አንዱ ከጎበኘናቸው ቦታዎች ከከተማ ወጣ ብሎ የሚገኝ አንድ የውሃ ግድብ፣ ለመጠጥ ውሃ ከተማዋ የምትጠቀምበት ማለት ነው። በፈረንጆቹ አቆጣጠር በ1985 ያኔ በሶቪየት ህብረት ስር በነበረችበት ጊዜ የተሰራ ትልቅ የውሃ ግድብ ነው። ዢንቫሊ ይባላል። አጠቃላይ ለትብሊሲም አቅራቢያ ላሉ ከተሞችም የመጠጥ ውሃ የሚያቀርቡ ከ40 በላይ ግድቦች አሉ። የሀገሪቱ የቧንቧ ውሃ በጣም ንጹህ ነው ይላሉ እና የትኛውን ቧንቧ ላይ ከፍተህ መጠጣት ትችላለህ። ምንም የሚያሰጋ ነገር የለም። መንገድ ላይም ቧንቧዎች አሉ፣ እነሱንም መጠጣት ይቻላል። ዢንቫሊ ግድቡ የውሃ ማቆሪያው 75 ሜትር ጥልቀት ያለው ነው እና መንደር ነበረ። መንደሩ ፈርሶ ነው ግድቡ የተሰራው፣ ሶቪየቶች የገነቡት እና ተቃውሞ ተነስቶ ነበረ። ምክንያቱም አንደኛ ታሪካዊ መንደር ነው። አንዱ ታሪካዊ ያደረገው ሩስታቬሊ ያልኳችሁ ባለቅኔ መጽሐፉን የጻፈው ለንግስት ታማር ያለውን ፍቅር ለመግለጽ ነው ብያችሁ አልነበረም? እና ያንን ፍቅሩን የገለጸበትን መጽሐፍ ለንግስቲቱ ያበረከተው እዚህ ቦታ ላይ ሆኖ ነው። ያው ታሪካዊነት አለው ማለት ነው። ግን ያው መንደሩን በሙሉ አነሱትና አንዳንዶቹን ቤቶች መልሰው ገነቧቸው። ከዚህ ቦታ 10 ኪሎ ሜትር ርቆ የሚገኝ ሌላ ቦታ ላይ ወስደው ገነቡት። ስለዚህ ያ መንደር ቦታው ተቀይሯል። ግን መሀሉ ላይ ደግሞ ቤተ ክርስቲያን ነበር። መሀል አይደለም፣ ወደ ዳር ወጣ ያለ ነው። እዛው ገንዳው ውሃው ላይ ማቆሪያው አካባቢ። በጆርጂያ ሕግ ቤተ ክርስቲያን ማፍረስ አይቻልም። የፈለገ ግንባታም መልሶ ግንባታም ቢኖር ምንም ቢኖር ቤተ ክርስቲያንን ማፍረስ አይቻልም። ስለዚህ አላፈረሱትም ቤተ ክርስቲያኑን፣ ግን ውሃውን እዛው ሰሩት። ላዩ ላይ ባለበት ማቆሪያው ተሰራ እና የዝናብ ወቅት በሚሆንበት ጊዜ ቤተ ክርስቲያኑ ይዋጣል፣ አይታይም። የግድቡ መጠን በሚቀንስበት ጊዜ ደግሞ ቤተ ክርስቲያኑ የተወሰነ ድረስ ይታያል። ባለበት አለ። የሚገቡም አሉ፣ ሄደው ጠልቀው የሚያዩም አሉ፣ እዛ ተጠግተው የሚያዩ ሰዎችም አሉ እና እዛው ተቀምጧል ማለት ነው።
በረራ ኢትዮፒካ ሊንክ።